ጽፌያለሁ።
አለህ አህባሽ የሚል መጽሐፍ?
አህባሽና የአላህ
ስላላነበብኩት ነው እኔ normally መጽሐፉን። ምንድን ነው የመጣው ጥያቄ፣ አህባሽ ስለሚለው መጽሐፍህ ብዙ ማብራሪያ አንፈልግም፣ ግን አህባሽ የሚለው መጽሐፍ፣ አህባሽ የሚለውን category ሰርተህ እንደገና ስለ አንድነት መናገር አይቸግርም ወይ የሚል ጥያቄ መጥቶልሃል።
እሺ፣ ከዚሁ ልነሳ።
አዎ።
አህባሽ የሚለውን እኔ አይደለም የሰጠሁት።
What mean አህባሽ ምን ማለት ነው? አህባሽ ማለት?
አህባሽ ማለት basically ሀበሻ ከሚለው term ነው የመጣው እንደ ስያሜ። ግን ሼክ አብዱላ አልሀረሪ ወደ ሊባኖስ ከሄዱ በኋላ 1981 እንደ አውሮፓ አቆጣጠር ጀምሮ ነው ይሄ ስም የመጣው። Almost እኔ 1 ዓመት ልጅ እያለሁ ማለት ነው። ተወልጄ 1 ዓመት እያለሁ ነው ይሄ ስም official የሆነው። Website ኦቻቸውን፣ መጽሐፍቶቻቸው፣ እነሱ የጻፉትም against የተጻፈባቸው even website ኦቹ ቅርብ ጊዜ refer ማድረግ የቻልኳቸውንም ጨምሮ clear ነው፣ ምንም የታወቀ ነገር ነው።
Thank you፣ በጣም አመሰግናለሁ። እሺ፣ የተከበራችሁ አድማጮች፣ የምሰጣችሁ ደቂቃ ሁለት ሁለት ደቂቃ ነው። ይመለከተኛል። ያው የፕሮግራም ዝግጅት ክፍል ራሳችሁ ስለወሰናችሁ ማለት ነው። ሌሎቹም እድል ለመስጠት። Hi አህመድን በጣም ነው ምንወድክ የመርካቶ ልጆች፣ ሄኖክ ግርማ ነኝ ብሎሃል። ኡስታዝን የምጠይቀው ምንም የለም ግን አድናቆት አለኝ፣ በጣም እንወዳሃለን፣ ኩራታችን ነህ የሚል መልእክትን መጥቶልሃል። እንግዳችሁ በጣም ጀግና ነው የሚል ደግሞ ኤም ብሎ የላክልን በ6804 ላይ የተላኩ ስልኮች አሉ። ሁላችሁም አክብሮታችሁን ስለገለጻችሁ ከልብ አድርጌ አመሰግናለሁ። አድማጭ አለን። ሄሎ፣ ጤና ይስጥልኝ፣ እንደምን አለ? አልሐምዱሊላህ። እሺ። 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 2 ደቂቃ ነው ያለህ። ጥያቄዎችን አጠር አጠር አድርገህ። እሺ። እሺ። ጥሩ፣ አመሰግናለሁ ለሀሳብህ። እሺ፣ شكرا። እሺ፣ ሌላ አድማጭ ካለ ማስገባት እንችላለን። አድማጮች to the point ጥያቄ ካላችሁ ጥያቄያችሁን ብቻ ጠይቃችሁ እንድትወጡ ነው። አስተያየት ካላችሁ አድናቆታችሁንም 1 ደቂቃ ስለማይጨርስ ወደ መጡልህ ጥያቄዎች እሄዳለሁ። አህባሽ የሚል መጽሐፍ ጽፋል?
እንደውም ከዚህ ከመጽሐፍ በፊት አዲስ አበባ ዩኒቨርሲቲ አንድ ፕሮግራም ተዘጋጅቶ ነበር። 2000፣ almost 2000 ላይ ማለት ነው፣ የዛሬ 14 ዓመት፣ አህባሽ and ወሃቢያ Interpretations of Islam በሚል ፕሮፌሰር ሀጋ ኤርሊች ፕሮግራም አቅርበው እዛ መድረክ ላይ ነበርኩ። Already በጽሁፍም በምንም በምንም የሚታወቅና አዲስ ነገር አይደለም።
አህመዲን አመጣው ብሎ የሚያስቡ ሰዎች ያው ዓለም ምን ላይ ነው ያለው፣ ጀማአው ምን ላይ ነው ያለው እንቅስቃሴ የሚለውን ያላወቁ ሰዎች እና ለመጀመሪያው ጊዜ ከአህመዲን አፍ ከሰሙ ካልሆነ በስተቀረ ሰዎቹም እኮ የሚያፍሩበት አይደለም። አንዳንድ ስሞች አልቀበልም አይወክለኝም ጀማአው ብሎ የሚል ስም አለ። ሰዎቹ ግን አውሮፓ ያለው፣ አሜሪካ ያለው፣ ሊባኖስ ያለውም ኢትዮጵያዊ ያልሆነውም የዚህ የአህባሽ movement አባል ነኝ ብሎ ራሱን identify አዎ።
እንደ አንድ የሃይማኖት sect ነው። እንደ አንድ የሃይማኖት sect ነው። እንመለስበታለን። አድማጭ አለን። Hello፣ ወአለይኩም ሰላም ወራህመቱላህ። ደህና ደህና። ማን እንበል ከየት ነው? እሺ ጥያቄህን። አለን አለን። ትችላለህ።
እየሰማሁ ነው። ቀጥለ።
ጥሩ ሀሳብህ ገብቶናል። እናመሰግናለን። እሺ ሌላ አድማጭ ካለም መቀበል ትችላለህ አብርሽ።
እየተደራረበ እንዳይሄድ እኔ ማስታወሻ ስላልያዝኩ እየጻፍኩኝ ወይ አንተው ያዝና እንዳልዘነጋቸው ትሰጠኛለህ።
እሺ።
እሺ።
ቀደም ሲል የተነሳንበት ሀሳብ አህባሽ የሚለውን already አሁን sect ነው ብለህ ነግረህናል። ከዛ ውጭ ግን ብዙ ማብራሪያ ብዙ ርቀት ስለሚሄድ ነው ሀሳቡን ብቻ ካወራ ነው almost አንድ ቀንም አይበቃም። ግን ስለ አህባሽ ተናግረህ እንደገና ደግሞ ስለ አንድነት መናገር አይከብድም ወይ? ይችን ብቻ መልስልኝና ወደ ቀጣዩ ጥያቄ ሄዳለሁ።
እኔ አህባሽ እኮ ለምን ኖረ ወይንም የመኖር መብት የላቸውም ያልኩ አይደለም።
እሺ።
ስንቃወምም ኢትዮጵያ ውስጥ በድርጅት ደረጃ አዲስ አበባ 3 ቁጥር ማዞሪያ ቶታል ጋር ከ1995 መጨረሻ ጀምሮ በድርጅት ደረጃ አለ። መብቱ ነው። ማንም ሰው የተቃወመው የለም። ለምን ኖረ ለምን ምን አገባን እኛ። ሰው እኮ ክርስቲያንም አይሁድም ድንጋይ አምላኪ ምንም ሆኖ መኖር መብቱ ማን ይከለክለዋል? እየሆነ ያለው የሆነን sect ወስደህ የኢትዮጵያ ሙስሊሞች ሁሉ ሊከተሉት ይገባል በሚል በመንግስት በአፈሙዝ ታግዞ ሲመጣ ነው ይሄ ነገር ልክ አይደለም። አህባሽ ይኑር አይኑርም አጀንዳ አይደለም። ተቋሙ ግን በዚህ መስመር መሄድ ማስገደድ ተገቢ አይደለም ነው ጥያቄው እንጂ የዛኛው ለምን ኖረ አይደለም።
ስለዚህ ለምንድን ነው ስለ አንድነት የምታወራው ታዲያ? ይሄኛው ካለ ልዩነት አለ ብለህ ካልክ ስለ አንድነት ስታወራ የእሱኛውን neglect አድርገኸዋል ነው።
አንድነት እኮ የሚያስፈልገው ልዩነት ስላለ ነው እኮ እንጂ አሁን እኮ አንድነትና አንድ አይነትነትን መደባለቅ የለበትም። ሰዎች በአመለካከት፣ በአስተሳሰብ፣ በበርካታ ጉዳይ አንድ ቡድን ነን ያሉ ሰዎች የሚለያያቸው በርካታ ማንነትና አቋሞች አላቸው። ግን አንድ እንዳይሆኑ ያደርጋል ወይ ነው። አንድነት አንድ አይነትነት አይደለም። አንድ አይነት እንሁን ሙስሊሞች ማለት አትችልም። ማንም ሰው ሊያደርግ አይችልም። ሰሃቦች የነቢ መሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች የነበራቸው የአቋም ልዩነቶች ነው እኮ በኋላ ላይም አድገው የተለያዩ የሐሳብ ልዩነቶች ኖሩ መዝሀብ ጭምር እንዲፈጠር መነሻ የሆኑት ይሄ ልዩነት ነው። ግን አንድ ህዝብ ነበሩ፣ ሙስሊሞች ነበሩ፣ አብረው ነበሩ። መስጊድ አለዩም፣ ጀማ አለዩም። በተለያዩ ጉዳዮች ላይ የአስተሳሰብ ልዩነት አለ። አሁን ሙስሊሙ ጋርም ስትመጣ the same ልዩነቶች ይኖራሉ። እስከ የውመል ቂያማ የሚቀጥል ነገር አለ። ሰው እኮ በብዙ ምክንያቶች ሊለያይ ይችላል። አንድ ቤተሰብ ውስጥ ብዙ አይነት አመለካከት ያለው አለ። ይሄ natural ነው። ስለዚህ የአመለካከት ልዩነት ስላለ አንድ አይነት እንሁን ሳይሆን common ጉዳዮቻችንን የጋራ ጥቅሞቻችንን አንድ የሚያደርጉን ነገርን ይዘን በአንድ መስመር እንሂድ። ሁሉም ሰው ራሱ የሚለይበትን መብቱ ተከብሮለት እንጂ አንድ አይነት ነን እያልኩ አይደለም። አንድ አይነትም እንሆን አንችልማ። ምክንያቱም አንዳንድ ጉዳዮች ለሺህ ዓመታት አንድ አይነት መሆን አልተቻለባቸውም።
ጥሩ።
ሰው የሚያሳምነውን ይዞ ቀጠለ፣ በቃ ይቀጥላል ወደፊት።
ጥሩ አድማጭ አለ። Hello፣ ወአለይኩም ሰላም።
ሰላም ወራህመቱላህ።
መምህር ፍጹም እንደምን አለ? ሁሉ ሰላም፣ ሁሉ ሰላም።
እሺ እሺ። አሜን። በጣም ነው የማመሰግነው። እሺ ሌላ አድማጭ ካለ ማስገባት እንችላለን። አብርሽ አለ አድማጭ? እሺ እንቀጥል። አገር እንደ እስልምና እምነት አለ አድማጭ? እሺ hello፣ ጤና ይስጥልኝ። እንደምን አለሽ? አልሐምዱሊላህ። ምን እንስማ? እሺ شكرا። እሺ
አመሰግናለሁ።
አድናቆትሽን ለመግለጽ ነው። شكرا شكرا።
አሜን አሜን። ሰላም።
እሺ እናመሰግናለን።
አመሰግናለሁ። ሰላም።
Thank you። እሺ ሀገር እንደ እምነት
እስልምና ስለ ሀገር የሚያስበው።
አዎ ሀገር እንደ እስልምና እምነት እንዴት ይገለጻል ወይንም እስልምና ስለ ሀገር ምን ያስባል የሚል አንድ አድማጭ የጠየቀው ጥያቄ አለ።
እሺ እንግዲህ የሀገር concept አሁን ባለው ደረጃ የቅርብ ጊዜ concept ነው። ሀገር ስንል ውስጡ መሬት አለ፣ ህዝቦች አሉ፣ ያንን አዋህዶ የሚመራ አመራር አለ። እነዚህን በመያዝ ሀገር የሚባለው concept ከጥንት ጀምሮ ያለ ነው። አሁን ያለው more of secular state አይነት approach ኦች በዓለም ደረጃ የቅርብ ጊዜ ታሪኮች ናቸው። ሀገር በጂኦግራፊ መሬትን መሰረት አድርጎ በዛ መሬት ውስጥ የሚኖሩ ሰዎች የጋራ ጥቅም አለን፣ የጋራ ጉዳይ አለን። እኛ በዚህ የጋራ ጉዳዮቻችን አንድ የሆነ የፖለቲካ ማህበረሰብ ሆነን ለመዝለቅና ለመሄድ የሚወክለን መንግስት ኖሮ በዛ የሚገለጽባቸው ሁኔታዎች አሉ። እንደገና ወደኋላ ተመልሰን እስልምና ጋር ምን ይላል ስንል የምናነሳቸው historical ና ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተገበሩባቸውና የሄዱባቸውን ነጥቦች ማየት አለብን። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በዓለም ታሪክ ውስጥ የተጻፈ ህገ መንግስትን ወደ መሬት በማውረድ እና ሰዎች እንዲኖሩት በማድረግ፣ ምናልባትም ህገ መንግስቱ ደግሞ more of የዜጎችን መብትና የተለያዩ ህብረተሰብ ክፍሎችን በማክበር ከወሰን ነው ቀዳሚ ነው ብዬ ልወስድ እችላለሁ። ሌሎች በዛ መልኩ ይወሰዱ አሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወደ መዲና በተሰደዱበት ጊዜ ሙስሊሞች ተሰደው ከመካ ሄደዋል። ወደ መዲና በሄዱበት ጊዜ መዲና ውስጥ አይሁድ ማህበረሰቦች ነበሩ። ከአረብ መካከል ደግሞ የተለያዩ ጎሳዎች አሉ። አውስ የሚባል አለ፣ ከዝረጅ የሚባል አለ። ስደተኞቹ ደግሞ ሙሃጅሮች ተብለው የሚታወቁ እዛ ውስጥ የተለያዩ ሀገር የመጡ ቢላሉል ሀበሺ ከኢትዮጵያ የመጣ፣ ኡሙ አይመን ጨምሮ ከኢትዮጵያ የሄዱ ወይም ከሀበሻ የሄዱ፣ ከዛም ደግሞ ሱሀይብ ሩሚ፣ ሰልማን አልፋሪሲ ከተለያየ ሀገር የመጡ ግን ይህን identity ያቸውና ማንነታቸውን ይዞ አንድ መንግስት የጋራ የመመስረትና አንድ ሀገርን የመዲና state ተብሎ የሚታወቀውን የመተግበር ሁኔታ ውስጥ የሄዱበትን ሁኔታ አለ። በዛ መሰረት ላይ ዝም ብሎ ሳይሆን የተለያየ ህብረተሰብ ክፍል አለ ውስጡ። ያ ህብረተሰብ ክፍል ደግሞ አይሁዶች የራሳቸው በኒ ሰቂፍ የሚባል አይሁዶች አላቸው፣ interest አላቸው፣ ሃይማኖት አላቸው፣ ጎሳ አላቸው፣ interest አላቸው። እነሱ ተወክለውበታል፣ ሙስሊሞች ተወክለውበታል፣ የተለያየ አካላት። እና ሰሂፈቱል መዲና የመዲና constitution ወይንም የመዲና ህገ መንግስት ተብሎ የሚጻፈውን ህገ መንግስት በምናይበት ጊዜ የዛን ሀገር የመዲናን ሀገር ዜጎችን ጥቅሞቻቸውን፣ መብቶቻቸውን በመያዝ በአንድነት የሄደበትን ሁኔታ ማየት እንችላለን። ይህንን የማነሳው የአንዳንድ ሙስሊሞች ዘንድ የተፈጠሩ ብዥታዎችም ስላሉ historical fact ን እንደ ማስረጃ የሚወሰዳል። Historical fact ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም እና በቀጥታ ከአላህ ወህይ የሚቀበሉና እንድንከተላቸው አርአያ እንድናረጋቸው የተነገሩን አንሷር፣ ሙሃጅር፣ ከዛም አልፎ አራቱ ኸሊፋዎች ውጭ ያሉት historical fact ቢሆንም historical fact ኡ ግን ሰዎች የፈጠሯቸው ነገሮች ናቸው። በየዘመናቱ አንዳንድ ሀገርም አሁን ቅርብ ጊዜም ይሁን ባለፉት 100 ዓመታት ሲፈጠሩ የነበሩ concept ኦች እስላማዊ መንግስት፣ እስላማዊ ሀገር እንደዚህ እየተባሉ የተጻፉትንም መለስ ብለህ ስታይ history አይደለም የኛ ደሊሉ። የኛ ደሊሉ ቁርአን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም እንዴት ተገበሩት፣ እንዴት ኖሩት፣ እነዚህ ነው። የመዲናን ህገ መንግስት ወስደህ ስታይ ለመዲና የሚባለው ሀገር የተሰጠው እንትን ላይ ምሳሌ አንቀጽ 26 ላይ ብትወስድ ሙስሊሞችና አይሁዶች አንድ ህዝብ ናቸው ይላል። አንድ ህዝብ ሃይማኖት ቢለያቸው ለሁም ዲኑሁም፣ ለአይሁዶቹ የራሳቸው ሃይማኖት አላቸው፣ ለሙስሊሞችም የራሳቸው ሃይማኖት አላቸው ይላል። መጀመሪያ ሙስሊሞችን በሃይማኖታቸው ምክንያት አንድ ህዝብ ናቸው ብሎ ይጠቅሳቸዋል። ከዛ አይሁዶችን ደግሞ አንድ ህዝብ ናቸው ይላል። የመዲና ሀገር ዜጎች ደግሞ የዛ ሀገር ዜጋ በመሆናቸው በዛ ጂኦግራፊ ውስጥ ለዛ ሀገር ታማኝና ህግን አክብሮ የጋራ ህገ መንግስት ተፈራርሞ እንደሚሄዱ ሃይማኖትም ብሔርም ጎሳም interest ም ቢለያይም አጠቃላይ ህዝቡም አንድ ህዝብ ነው በሚል recognize ተደርጎ ነቢ መሐመድ ሰለላሁ ዐለይሂ ወሰለም የተሳተፉበት፣ የፈረሙበት፣ አብረው የመሩበት የመዲና ህገ መንግስት ነው። ይሄ ለሀገር ያለ concept ላይ clear ነገሮችን ያስቀምጣል። እዚህ ውስጥ የሃይማኖት interest አለ፣ የሰው ልጅ interest አለ፣ የጎሳ interest አለ፣ የፖለቲካ interest አለ። እንዴት ነው ችግሮች ሲፈጠሩ manage የሚደረጉት? እንዴት ነው የተለያዩ አካላት መብቶቻቸው? አሁን ለምሳሌ የመዲና constitution ላይ ስትወስድ አይሁዶች አይሁዶች ናቸው፣ ሃይማኖታቸውም በብሔርም ይለያል። ግን አንድ ናቸው ሲባል ምንድን ነው አንዱ ስምምነት? ጠላቶቻችንን ከሌላ ሀገር የሚመጣ አብረን ሆነን እንመክታለን፣ ምንም እንኳን ሃይማኖት ቢለያየን። ያም ብቻ አይደለም። ለምሳሌ አይሁዶችና ሙስሊሞች ስምምነት ተስማምተዋል። ምን የሚል? የመዲናን ህገ መንግስት አክብሮ አብሮ ለመኖር። ግን በተቃራኒ ምን አለ? ሌላ ሀገር መካ ያለ ሙስሊም አለ። መካ ያለው ሙስሊምና መዲና ያለው ሙስሊም እኩል መብት አለው ወይ? ምክንያቱም መካ ያለው የዚህ የስምምነቱ አካል አይደለም፣ የመዲና መንግስት አባል አይደለም። ይህንን historical fact ብቻ ሳይሆን በቁርአን ላይ ከመጣውም ጨምሮ ለምሳሌ ሙስሊሞች ሙስሊም በመሆናቸው ምክንያት somewhere ያለ ሙስሊም ወንድማቸው ነው። ልክ እንደዛው አይሁዶች ደግሞ አይሁድ በመሆናቸው somewhere ያለ አይሁድ ወንድማቸው ነው። አንተ ሙስሊም ወንድሜ ነው ብለህ ሌላኛውን አካል support ለማድረግ እዛ ድንበር ስትሄድ ይህኛውም ካለ ይህን ሀገር ነው መልሶ የሚያፈርሰው፣ የዚህን ሀገር interest ነው የሚለው። እስከ ድረስ ነው አይሁዶቹን መርዳት የሚችሉት ሙስሊሞችን መርዳት የሚችሉት። ስትመጣ ሙስሊሞች ሙስሊሞችን somewhere መርዳት የሚችሉት እዚህ አብረህ የተስማማቸው አይሁዶቹን or ሌሎቹን against የነሱ interest የማይሄድ ከሆነ ነው። ተግባብታ። ለምን አብረህ አንድ ሀገር ነው ያለ፣ አንድ ዜጋ ነው ያለ። ይሄ concept ብዙ ሙስሊሞች ዘንድ የለም፣ መታረምም ያለበት ነው። Historical fact ኦቹ መታየት አለባቸው።
شكرا፣ እንመለስበታለን። አድማጭ አለ። Hello፣ አቤት። አለን አለን። ወአለይኩም ሰላም። እሺ።
እሺ።
ጥሩ፣ አንተ አትመልስለት፣ እሱ ይመልስ። እሺ شكرا። ሌላ አድማጭ አለ።
ያው እዚህ ፌስቡክም እያደመጡ ስለሆነ ጥያቄ በጆሮ ብቻ ነው እየሰማን ያለ ነው፣ በ earphone።
እሺ፣
ፌስቡክ ላይ ያሉት ደግሞ ጥያቄ አይሰሙም፣ መልሴን ነው እየሰሙ ያሉት እና ድምጽ ድምጽ ይላል።
ችግር የለም። ድምፅ አሁን የተጠየቀው ጥያቄ already ይሰማል አይደለ?
አሁን እኛ የምንናገረው ይሰማል።
ፌስቡካችን ከኦሮሞነትህ እና ከእስላምነትህ የትኛውን ታስበልጣለህ የሚል ጥያቄ ነው የመጣው። እሱን ትመልሳለህ። ሌላ አድማጭ አለ። እሺ፣ hello፣ ወአለይኩም ሰላም ወራህመቱላህ።
ወአለይኩም ሰላም ወራህመቱላህ።
شكرا።
አመሰግናለሁ።
ሹክረን፣ እናመሰግናለን። እሺ፣ እስካሁን አሁን የእሷ ጥቅል ሀሳብ አድናቆቷን ከገለጸች በኋላ የጠየቀችው ጥያቄ እስካሁን ድረስ በሀገር ጉዳይ ላይ ፊት ለፊት ለሙስሊሞች መብት በታገላችሁበት ልክ በሀገር ጉዳይ ላይ ምን ያህል ታግላችኋል? በነገራችን ላይ የተከበራችሁ አድማጮች የ50 ሚሊዮን እና ከዛ በላይ ለሆነው የሙስሊም ማህበረሰብ መብት መታገል እንደ ሀገር ለሀገር መታገል ነው ብዬ አምናለሁ እንደ ግልና ይህን ጥያቄ ራስህ ትመልሰዋለህ በኋላ ላይ። መርጦ አልቃሽ ነህም ትባላለህ እኮ። አህመዲን ጀበል መርጦ ነው የሚያለቅሰው። አማራ ክልል ላይ ብቻ የሆነ ነገር ሲኖር እሪ ይላል። ወደ ኦሮሚያ አካባቢ አሁን ሰሞኑን ወለጋ አካባቢ በተከሰተው ነገር ላይ ድምፁን አጥፍቶ ነበረ እና ከሆነ ጊዜ በኋላ ብቅ እያለ እሳቱን እያፋፈመ ነው የሚመለሰው የሚል ጥያቄም የመጣ ጥያቄ አለ። አድማጭ አለን። ሄሎ፣ አቤት። ወአለይኩም ሰላም።
ወአለይኩም ሰላም ወራህመቱላህ። ደህና አልሐምዱሊላህ፣ ሰላም ናችሁ?
ደህና ደህና፣ አልሐምዱሊላህ። እሺ። በጣም ነው የምናመሰግነው። አሜን አሜን።
ምናልባት ሰዓት ካልጨመርክ በስተቀረ ጥያቄዎች እየበዙ ነው ሳንመልስ። ይራዘም ከሆነ ለእኔ ችግር የለውም። 3ም 4ም ሰዓት ከሆነ ለእኔ ችግር የለም።
ዜና ልታዘጋ።
በመሀል ግን ካቋረጥክ ሳንመልሳቸው እንዳንሄድ
እሺ፣ እነዚህን ጥያቄዎች መልሰን የዛሬውን ፕሮግራም እንቋጭና ምናልባት ነገ እንቀጥላለን ውይይታችንን ጊዜ ካለህ ነገ።
እኔም ለዛ ነው።
ኢንሻአላህ።
እሺ፣ ስለዚህ ዛሬ እስከ 6 ሰዓት ስለሆነ ቆይታችን እስካሁን የተጠየቁትን ጥያቄዎች እንመልስ። የቀድሞው ሲነሳ የነበረው ጥያቄ እስካሁን የጀመራችሁት ነገር አለ ወይ? እንደ ሀገር የጀመራችሁት ነገር?
አይ ከዛ በፊት የሚቀድም አለ።
እሺ
የኔም ሀሳብ የነበረ ነው ያነሳው ሰው እስከ እስልምናና ከብሔር የቱን ነው
እሺ
ይቀርም።
እሺ።
የምታስቀድመው? እና እኔ እዚህ ላይ የምጨምረው እስልምና ብሔር አለው? እስልምና ሁሉንም ሰው ነው አይደለ? ሰው ልጅን ነው የሚደርሰው አይደለ? እስልምና ሰው ብሎ ነው የሚነሳው። እስልምና ብሔር አለው? እሱ ላይ አያይዘልኝ።
እሺ፣ ከዚህ መጀመሪያ እስልምና ብሔር የለውም፣ ግን ብሔርን የሚመለከትበት አመለካከት አለው። አላህ ስብሐነሁ ወተዓላ የሰው ልጆችን ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪ ወኡንሳ ወጀዐልናኩም ሽዑበን ወቀባኢለ ሊተዓረፉ ኢና አክረመኩም ዒንደላሂ አትቃኩም ይላል። የሰው ልጆች ሆይ አላህ ስብሐነሁ ወተዓላ ከወንድና ከሴት አድርጎ ፈጠራችሁ፣ ጎሳና ነገድ ወይንም በዚህ ዘመን ብሔር በሚባለው ፈጠራችሁ። አላህ ዘንድ በላጩ አላህን የበለጠ ከእናንተ መሃል የሚፈራው ነው ይላል። ሰዎችን በቋንቋና በመልክ መለያየቱ የአላህ ተአምር መሆኑን ቁርአን ይገልጽልናል። አላህ ስብሐነሁ ወተዓላ ወሚን አያቲሂ ከአላህ ተአምራቶች መካከል ኸልቁ ሰማዋቲ ወልአርዲ ሰማይና ምድርን መፍጠሩ ነው። ወእኽቲላፊ አልሲነቲኩም ቋንቋችሁን መለያየቱን፣ ወአልዋኒኩም መልካችሁንም መለያየቱ ነው። ይሄ ለሚያውቁ ሰዎች ተአምር አለበት ይላል። እስልምና ጋር ስትመጣ የሰው ልጅ ሁሉ እንደማበጠሪያ ጥርስ እኩል ነው። አረብ የሆነው አረብ ካልሆነው፣ ነጩ ከጥቁሩ ማንም አይበልጥም። የሚበልጠው አላህን በመፍራትና በተግባር በሚሰራው ስራ ነው ተብሎ መርህ ተቀምጧል። ይሄ ብሔሮችን የሚያይበት ሂደት ነው። ብሔርና ብሔርተኝነት ደግሞ የተለያዩ ነገሮች ናቸው። ብሔርተኝነት ላይ ኢስላም የራሱ አቋም አለው።
ብሔርተኝነቱ የተወገዘባቸው element ኦችን አንስቶ የአማራም ይሁን የኦሮሞም ይሁን የአረብም ይሁን የትግሬም ይሁን የማንም ይሁን ብሔርተኝነት የተወሰኑ element ኦች ካሉት በእስልምና ዘንድ rejected ናቸው። ምንድን ናቸው? አንደኛ እኛ ልዩ ነን፣ ሌሎች ከኛ ያንሳሉ የሚል ሌሎችን አሳንሶ የማየት element ካለው፣ የሰዎችን እኩልነት ያለመቀበል ሁኔታ ካለው፣ ሌሎች ሰዎችን በመልካቸው፣ በባህላቸው፣ በማንነታቸው የማነወር፣ የማጥላላት፣ አሳንሶ የመመልከት፣ በማይፈልጉት ስም የመጥራት አይነት tendency ካለው ተቀባይነት የለውም። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ቢላል ኢብኑ ረባህ የሚባለውን ኢትዮጵያዊን ሰሃባ አቡዘር የሚባለው ሰሃቢ ምን አለው? يا ابن السوداء፣ አንተ የጥቁሯ ሴትዮዋ ልጅ፣ أتساويني፣ ከኔ ጋር እኩል መሆን ትፈልጋለህ አለ። የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተከታይ ሰሃባ ነው ያለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ተናደዱ። ምን ብለው በእናቱ አነወርከው ወይ፣ ጥቁር መሆንን በ negative አየው፣ ከኔ ጋር እኩል ትሆናለህ ወይ የሚል እኩልነትን ያለመቀበል። ይህን criticize አድርጎ በኃይለኛው ደረጃ ሲተቹት ምንድን ነው ያለው? በቃ ሰሃባው በጣም ደነገጠ። ግን ውስጡ ያለውን ያወጣው ማህበረሰቡ ዘንድ ግን ይሄ ስህተት መሆኑን ነቢዩ ሲያስተምሩ ተጸጸተ። መጸጸቱን ለማየት አንተ ጥቁር የተባልከው ሰው እኔ መሬት ላይ ልተኛና ግንባሬን እርገጠኝ፣ በቃ እኔ አንተ በታች ሆኜ ብሎ ሲል ነው የምሰግድበትን ግንባር እንዴት ረግጣለሁ አለ። እንደዚህ በተለያየ መንገድ የተነገሩ የብሔርተኝነት element ኦች የተተቹ አሉ። ይህን ከወሰድኩ በኋላ ዓለም ላይ የሚፈጠር ነው። ሃይማኖት ይበልጣል፣ ብሔር ይበልጣል፣ ሀገር ይበልጣል፣ ሰው ይበልጣል። Controversy ዎች አሉ። እኔ ከሁሉም እውነት ነው የሚበልጠው እላለሁኝ። ለምንድን ነው እውነት የሚበልጠው? በእስልምና ሃይማኖት ሙስሊሞች ሙስሊም ስለሆኑ ብቻ መደገፍ አልተፈቀደልንም። የሆነ ብሔር ያንተ ወገን ስለሆነ መጣና ሰሐቢዩ ነቢዩን ጠየቃቸው። هل أمن عصبية أن يحب الرجل قومه፣ አንድ ሰው የራሱን ወገን፣ የራሱን ብሔር፣ የራሱ ወገን መውደዱ ብሔርተኝነት ነው ወይ አላቸው። لا አይደለም አሉ። ታዲያ ምንድን ነው ብሔርተኝነት አላቸው። በዚህ ጊዜ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን ብለው መጡ? አንደኛ የኛ ሰው አይደለም በሚል mentality ሌላ ሰው እውነት ይዞ እያለ የኛ ሰው አይደለም ብለህ ያንተ ሰው እውነት ያልያዘውን አብረህ የምትቆም ከሆነ የኛ በሚል አንድ። ሁለተኛ ደረጃ ደግሞ ምንድን ነው የሆነው? የሆነ አካል በደል እየሰራ መሆኑን እያወቅ የኛ ነው ብለህ ከእውነት ጎን መቆም ሲገባ በብሔርም በሃይማኖትም በምንም ስንት ብለህ አብረህ የምትማ ሌሎቹን አሳንሰህ መመልከት ነገሮች ካሉ እነዚህ ናቸው ብሔርተኝነት ብለው ተናገሩ። አሁን ይሄ controversy historically ረጅም ዓመት የቆየ ነው። ሃይማኖት እኮ መብት ነው፣ ሰው መቀየር ይችላል። ሙስሊም ነበር ክርስቲያን፣ ክርስቲያን ነበር አይሁድ። ስለዚህ የሚቀየር ነገር ነው። ሃይማኖት ምን ችግር ይላለው ይላል። ብሔር ስትወስድ ብሔርም የሚቀየር ነገር ነው። ብሔር historically ስትወስድ ጠቅላላ የነበሩ ቋንቋዎች የት ገቡ ስትል ሰዎቹ አልቀው አይደለም፣ assimilation ይደረጋል። ኦሮሞ ጋርም ስትመጣ ሞጋሳ ጉዲፈቻ ይደረጋል። አውሮፓ ጋር ስትመጣ አውሮፓን የማድረግ ሂደቶች historically ያለ ነው። ምንድን ነው የሆነው? እኔ ልጆቼ ወስጄ አንዱን ጀርመን፣ አንዱን ስዊድን፣ አንዱን ትግራይ፣ አንዱን ወለጋ አድርጌ በሆነ family ውስጥ ባሳደግ የሚናገሩት ቋንቋ ይለያያል። Culture አድርገው የሚይዙት ይለያያል። ግን መጨረሻ ላይ ምንድን ነው ስንቆጥራቸው የኔ ብዬ የምጠራቸው ነገሮች ይቋረጣሉ በመሃል። ለምሳሌ ቀላል ምሳሌ ነው። ብሔር አማራም ውሰድ፣ ኦሮሞም፣ ስልጤም ውሰድ፣ እነዚህ ዋና ዋናዎቹ ብሔሮች including አረብ የሰው ስሞች ናቸው። ኦሮሞ የሚባለውን ሰውዬ ስትወስደው እሱ ሰውዬ አሁን historically የኦሮሞ ማህበረሰብ ውስጥም ሌሎቹም ጋር ይነገራል። ልጅ ነበሩት፣ እገሌ እገሌ ይባላሉ፣ እገሌ እገሌን ወለደ፣ እገሌ እገሌን ወለደ ተብሎ ይነገራል። ይሄንን ያዝና ኢብራሂም ጋር ውሰድ። ነቢ ኢብራሂም አለይሂ ሰላም ልጆች አሉት። እስማኤል እና ይስሐቅ የሚባል ልጆች ነበሩ። የእስማኤል መስመር ሄዶ ሄዶ አረቦች ጋር ተቀላቀለ። የይስሐቅ መንገድ ሄዶ ሄዶ አይሁዶች ጋር ገባ። ግን አባታቸውን ስትወስድ አይሁድ ነበረ አልነበረም? አረብ ነበር? አረብ አልነበረም። ግን ልጆቹ ግን አረብ ብለው አይሁድ ብለው መስመር ይዘዋል። በሂደት የሚመጣ identity የሚጠፋ የሚመጣ የሆነ ነገር ስትቀላቀል ራስህን label አድርገህ የምትጠራ አይነት ነገሮች አሉ። ዘርና ብሔርም ተመሳሳይ difference ኦች አሉ። ዘር የገሌ ልጅ ተብሎ የአባት አባትን ቆጥረህ የምትሄድበት ነው። ብሔር አንዳንድ ጊዜ በዚህ መስመር ይከተልና በሆነ mechanism መስመሩን ከለወጥክ ነኝ ብለህ የምትለው ማንነት ነኝ ብለህ ራስን የምትቆጥርበት ሲለወጥ ይለወጣል። አሁን ሀገርን ብትወስድ ምድራዊ ነው፣ አኺራ የለም። ኢትዮጵያውያን ጀነት ለመግባት ብለን እንደ ኢትዮጵያ በጋራ ፕላን አናረግም፣ የለንም። እኛ ሙስሊሞች ለብቻ እናደርጋለን፣ ክርስቲያኖች ለብቻ ያደርጋሉ። ከዚህ ዓለም ከምድር ዓለም በኋላ ሌላ ዓለም አለ ብለው ሁሉም በሚያምንበት ያህል ይህን በምትወስድበት ሰዓት ምድራዊ ህይወት በፖለቲካና በሀገር በመንግስት ስትል መስመራችንም ስለተለያየ መንግስትም የቆመው ለቀጣዩ ዓለም አይደለም ለምድራዊ ነው። ስለዚህ ቀጣዩ ዓለም ይበልጥብኛል ብሎ የሚያምን ሰው ያኛው ነው የሚያስበልጠው።
ምክንያቱም ያኛው አለብኝ። ያ ማለት ግን ይህንን ጠላት ሆናለሁ ወይ negative ሆናለሁ ወይ ከዳዋለሁ ማለት አይደል። ቅድም ያልኩ ሀገር ሲቋቋም የሰዎችን real interest ጠብቆ እኔ ሙስሊምነቴ በኢትዮጵያ ውስጥ ከተከበረልኝ፣ የኔ ሙስሊምነት፣ የኔ ኦሮሞነት፣ የኔ ትግሬነት፣ የኔ አማራነት፣ የኔ ምናምንነት interest ኤን ማክበር በሚችል ነፃነትና እኩልነት ውስጥ ሀገሩ ከቆመ የሀገሩን ጥቅም መጠበቅ፣ ሀገሩን protect ማለት እኔ ሙስሊምነቴን መጠበቅ ነው። እኔ ኦሮሞነቴን መጠበቅ ነው። እኔ ማንነቴን protect ማድረግ ነው። ከዚህ አንጻር ብትወስድ ኦሮሞነትን ብትሄድ ምድራዊ ነገር ሆኖ ነው የሚቀረው። Not only ምድራዊ፣ እስከ ዘላለም የሚቀጥል አይደለም። ብሔር የሚባለው በጠቅላላ አላህ ምን ይላል ቁርአን ላይ? የውመል ቂያማ ሲቃረብ ይጠፋል። ምን ይሄ ዝምድና በብሔር፣ በጎሳ፣ በዘር፣ በእንትና ልጅ እንትና ጠቅላላ። فإذا نفخ في الصور፣ ቅያማ ደርሶ ቀንድ በተነፋ ጊዜ፣ ትንሣኤ መድረሱን ማወጃው ሲነፋ፣ فلا أنساب بينهم يومئذ፣ ያን ጊዜ ዝምድና የሚባለው ነገር አይኖርም፣ ይቀራል። የውመል ቂያማ የዕለተ ትንሣኤ ሰዎች ተነስተው እስቲ አማራዎች ተሰለፉና ጀነት እንዴት እንደምንገባ እንወያይ። የለም፣ አጀንዳው እዚህ ነው ያለቀው። ፋይሉም ልብሱም ማንነቱም አብቅቷል። ኦሮሞዎች እዚህ ጋር ተሰለፉና እስቲ እንመካ። የለም። ያን ካልክማ እኔ አባት አለኝ፣ አባቴም አባት አለው። ይቀጥላል ሰንሰለት እስከ አደም ድረስ በዚህ መልኩ የተሳሰረና የሄደ ነው። እዚህ በዚህ መሀል ላይ ምንድነው የሚፈጠረው? ጊዜያዊ ምድር ላይ ስንኖር አብረን እንድንናናር እንድንተዋወቅ የተፈጠረ element ነው ብሔር የሚባለው። ሃይማኖት ስትወስድ ደግሞ በሁሉም ሰው ሃይማኖት ጀነት አለኝ ብሎ ያስባል፣ ዘላቂ ነው ብሎ ያስባል። ከብሔርና ከሃይማኖት ስትወስድ ሃይማኖት ይበልጣል። ሃይማኖት ይበልጣል ማለት ግን የሃይማኖት ወገንህ ይበልጣል ማለት አይደለም። የሃይማኖት ወገኔ የተሳሳተ አቋም ከያዘ እኔ ከእውነቱ ጋር እንጂ ከሱ ጋር አልቆምም። ለምንድን ነው ይሄ የማነሳው? ብዙ ጊዜ በሚዲያም በምንም የሚነሳ ዘረኝነት ጥንብ ነው የሚባል concept ሙስሊሞች ግን ይነሳል። ሐዲስ ውስጥም ያለ element ይሄንን እንደ ምሳሌ ላንሳ። በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ዘመን ምን ተፈጠረ? አንሷርና ሙሃጅሮች የሚባሉ አሉ። አንሷሮች ማለት እስልምናን የተቀበሉ መዲና ላይ እነሱ መቀበል ብቻ ሳይሆን ለኢስላም ሲባል የተሰደዱ ስደተኞችን የተቀበሉ፣ ያስጠጉ፣ ነቢዩ መሐመድና ሰሃቦችን የደገፉ አጋዦች ናቸው። ሙሃጅር ደግሞ ለእስልምና ሃይማኖት ሲባል ሀገራቸውን፣ ጎሳቸውን፣ ማንነታቸውን፣ እዛ የሚያስቸግረውን ሀብታቸውን ጥለው መጥተው ስደት የሄዱ ሙሃጅሮች ናቸው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ከሂጅራ በኋላ አንድ አድርገው አስተሳሰሯቸው፣ ወንድማማች አድርገው አብረው የእምነት ወንድም ሆነው እየኖሩ። ይሄ ማለት የብሔር ሰንሰለቱን አላፈረሱም። ነቢዩ እንዳለ ሆኖ ግን እምነቱን ቦንዱን በአዲስ መልኩ እንትን አድርገው አጠናከሩ። በዚህ ሁኔታ ላይ ያለ ሁለት ሰዎች ተጣሉ። ውሃ ሲቀዳ አንሷሪና አንድ ሙሃጅር ሰዎች ተጣሉ። ሲጣሉ የሁለት ሰዎች ጸብ ነው። Automatically ግን يا أهل الأنصار ብሎ ተጠራ። አንሷራ የአንሷር ሰዎች ወይ ድረሱልኝ አለ። ያኛውም يا أهل المهاجر ሙሃጅሮች ወይ ድረሱልኝ ብሎ ጥሪ ያደረገ። አሁን ምን ሆነ? የሁለት ሰዎች ጸብ የቡድን ሆነ። ሁሉም የራሱ ወገን ሲጠራ ከዛ እነዛው ሙስሊሞች ሰሃቦቹ ግር ብሎ መጡ። ይሄም አንሷር ጋር ያም ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተናደዱ። أبدعوى الجاهلية وأنا بين أظهركم፣ እኔ በእናንተ መካከል እያለሁኝ የጃሂልያ የማህይምነት ዘመን ጥሪ ትጠራራላችሁ ወይ? دعوها فإنها منتنة፣ ተዋት እቺ ጥንብ ናት አሉ። ለምን በቡድን ወግነ እውነት የት ጋ ነው ሳትል ዝም ብለህ የኛ ወገን ብለህ ብትሄድ ትክክል አይደለም። ይሄን ካየ እዚህ ጋር የብሔር element አይደለም ወይንም የዘር element አይደለም። ለምን ሙሃጅር የተባሉትን ስትወስድ ኢትዮጵያዊ ቢላል አለበት፣ ከኢትዮጵያ ወይንም ከሀበሻ ነው። ሰልማን አልፋርሲ ፋርሳዊ አለበት፣ ሱሀይብ አሩሚ ሩማዊ አለበት፣ ቁረይሾች አሉበት። የተለያየ ብሔርና የተለያየ ዘር ድብልቅ ነው፣ የቡድን ስም ነው። አንሳሮችን ስትወስድ ደግሞ አውስ አለበት፣ ኸዝረጅ አለበት። አንድ ብሔር የለም፣ ሁለቱም ጋር አንዳንድ ብሔር የለም። ግን ቡድን ስለሆነ ነው። በቡድን በጭፍንተኝነት የኔ ወገን ብለህ በሃይማኖትም ይሁን በዘርም ይሁን በብሔርም ይሁን በሀገርም ይሁን አብረህ ለእውነት መቆም እንጂ በጭፍኑ ሄደህ የምትመዳ ከሆነና እውነትን መፈለግ ከተውክ አንተ ብሔርተኛ ነህ፣ ጥንብናት የተባለው ውስጥ ትገባለህ። እውነት ጎን ነው መቆም ያለብህ። እስከ መልቂያማ የሚዘልቀው እውነት ነው። የራስህ ወገን ላይም ቢሆን እኮ ቁርአን የራሳችሁ ወገን ላይ ራሳችሁም ቢሆን እናንተ ላይም ቢሆን accept አድርጎ ነው እውነትን እውነት የቱ ጋር ነው ያለው እንጂ የማን ወገን ነው ብለህ ሰዎችን እያየ የምትሄድበት አይደለም። እዚህ ላይ የተፈጠሩ ነገሮች አሉ። ጠያቂው በግልጽ ያነሳ ከኦሮሞነትና ከሙስሊምነት የቱ ይበልጣል? ምንም ጥያቄ የለም። ምን ማለት ነው ይሄ? ኦሮሞ የሚባለው ስንት generation በፊት የነበረው አባት አለ ሲቆጠር ሰንሰለት እኔ የእሱ ልጅ ልጅ ምናምን ሆኜ ነው ሳሙኤል የተገኘው። ከሱ ሰውዬና ከአላህ የቱ ይበልጣል? እኔ አላህን ነው ማስቀድመው፣ ምክንያቱም ጀነት በእጁ ያለው ሁሉ ነገር ያለው። ስለዚህ እነኝ ብዬ የምለው ማንነቴ የውመል ቂያማ የማይደርስ ዘላቂ ያልሆነ ምድራዊ አብረን ለመኖር። ይሄን ስል ግን በማንነቴ ማፈሪያ አይደለም።
ማንነቴን accept አድርጌ ቋንቋዬን ተናግሬ የምፈልገውን አድርጌ፣ ለምን የአላህ ተአምር ነው። አላህ ያጸደቀልኝ፣ አላህ ነው እንደዚህ ያደረገ። ምድር ላይ እስካለን ድረስ በዚህ መልኩ እንድኖር የእሱ ውሳኔ ነው እንጂ ይሄማ በቃ ጠፊ ነው ብዬ negative እንደሄድ አይደለም። Completely በዛ ደረጃ ሌሎች ጥያቄዎች ካሉ ሳናነሳ ምንድን ነው?
ጥሩ። አይ ያንን መልስልኝና ይሄኛው መርጦ አልቃሽ ነህ ትባላለህ።
ተያይዞ በተለይ በምዕራብ ወለጋው በተደረገው ነገር ላይ ብዙ
ጥሩ፣ እሺ። በመጀመሪያ ደረጃ እኔ ፌስቡክን ታነባላችሁ ሁለታችሁ። ስንት ጊዜ ስለ ወለጋ ጻፍኩኝ ብላችሁ አይታችኋል። አሁን የ recent ኡን ጨምሮ በተደጋጋሚ ጽፌያለሁ። ሰዎች እኔን expect የሚያደርጉኝ ከፍ አድርገው በማየት ለምን እሱ እኮ ቢናገር ይፈታ ነበረ ችግሩ፣ እሱ እኮ እንትን ቢል ይላል። ባሰባችሁኝ ቦታ አላህ ያድርገኝ። እንደዛ አይነት ቁዋ ስልጣን ያለኝ ቦታ አላህ ያድርገኝ። ግን ያንን የለኝም፣ የመንግስታዊ ኃላፊነት የለብኝ። እንደ ግለሰብ ግን የሀገሪቷ ጉዳይ የሚያሳስበን ሁላችንንም ነው። ይህን ጉዳይ ለመፍታት ጥረት እናደርጋለን። የሙስሊሞች ጉዳይ ላይ የተለየ ነገር አድርገሃል ብለው በተለይ ጎንደርን ብለው የሚያነሱ ሰዎች እዚህ ጋር clear ምሳሌ አንስቼ ልሂድ። የወለጋው case specifically ላለፉት 3-4 ዓመታት የወለጋ problem አለ ስል የወሎ ሙስሊሞችም አማሮችም መገደል ብቻ ሳይሆን በመንግስትና ኦነግ or ሸኔ በሚባሉት መካከል በተፈጠረው ሂደት ላለፉት 4 ዓመታት እዛ አካባቢ ሰላም ጠፍቶ አንዴ command post ሲል አንዴ ይሄኛው ሲል ቆይቷል። ብዙ ሰዎች አልቀዋል። ብዙ ውድመት ደርሰዋል። ከመንግስትም ከዛኛውም ወገን እንደ ህብረተሰብም ምን ላይ ነው ያለው የአካባቢ ሰው የሚለው ሙሉ ስዕሉ የለኝም ከምንሰማቸው ነገሮች። Specifically ደግሞ ከወሎ ሙስሊሞችና አማሮች ጋር ተያይዞ ተደጋጋሚ ሞቶች አሉ። እነዚህ ሞቶች ሙስሊም ቢሆኑም ባይሆኑም ትክክል አይደለም፣ ፖለቲከኞች የፈጠሩት ነው በሚል በተደጋጋሚ የጻፍኳቸው ነገሮች አሉ። አሁን እቺ ነገር መልጦ አልቃሽ መሰል ነገር የመጣችው ከጎንደር ክስተት በኋላ፣ የጎንደር ክስተት ደግሞ happen ከማድረጉ በፊት ጎንደር አካባቢ ተወላጅ የሆኑ የሀገር ሽማግሌዎች ከዛም የመጡ እዚህም ያለው እየሆነ ያለው ነገር ሙስሊሞችን target አድርጎ የማጥቃት ዝንባሌ አለ፣ ቅስቀሳ እየተካሄዱ ነው፣ ኦዲዮ እጃችን ላይ አለ፣ የምትችሉትን አድርጉልን፣ ለመንግስት አድርሱልን ብለው እኔን communicate ለማድረግ የሞከሩ የተለያዩ ሰዎች አሉ። ከመፈጠሩ በፊት እኔ በነበረው ሂደት ደግሞ ብዙ ጉዳዮች ስላሉ አንተ የሆነ ነገር happen ያደርጋል ብለህ አትልም እና እገሌን contact አድርጉ እገሌ ጋር ሂዱ ብለህ አንተ involve አታደርግ። ምክንያቱም እኔ ድርጅት አይደለሁም ግለሰብ ነኝ። በተለይ ደግሞ የመጅሊሱ ጉዳይ ቢስተካከል አብዛኛው ነገር ይፈታል። ለምን ወኪል ድርጅት አለ ይፈተዋል። አሁን ግን የመጅሊስ ነገር በጊዜው ስላልተስተካከለና መስመር ስላልያዘ የሙስሊሞች ጉዳይ ይመለከተናል የሚባሉ ሃይማኖቶች ጉዳይ ወደ እኔም ሆነ ወደ በርካታ ሰው ይገባል። Daily ፌስቡክን ሜሴንጀሩን ከፍቼ ባሳይ እንዲህ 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 ተቸገርኩኝ የቲም ልጅ አለኝ ከምትል ከምናምን ሴት አንስቶ፣ ከዛም አልፎ መስጂዳችን ካርታ እንዲህ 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 ሆነ ከሚል አንስቶ፣ ከዛም አልፎ የተለያዩ በርካታ ጉዳዮች ይመጣል። እኔ መጅሊስ እንኳን ሁሉንም ችግር በአንድ ጀንበር መፍታት አይችልም። እንደ ግለሰብ ግን ወደ አንተ ለምን የኔ ወኪል ነህ፣ በድምጻችን ይሰማ መርጬሃለሁ፣ ኮሚቴ ነህ፣ ችግራችንን ልፈታ ትሰማናለህ ብለው ስለሚያምኑ በርካታ ጉዳዮች ይመጣል። ከዚህ የተነሳ ይህን የሙስሊሞችን ችግር በመፍታት ደረጃ አንዳንዱን ከመንግስት ጋር በመነጋገር፣ አንዳንዱን ወደ ገሌ ጋር ሂዱ በማለት፣ አንዳንዱን በሆነ mechanism ሰዎች እንደ አንዳንዱን ደግሞ sorry ምንም ማድረግ አንችልም በሚል በርካታ ጉዳዮችን ሰዎች የግል ችግር ባልና ሚስት ጉዳይ አንስቶ ወደ እኔ ማምጣት ይፈልጋል፣ ወደኛ ማምጣት ይፈልጋል። Impossible። የሙስሊሞች ጉዳይ ጎንደርን አንስቶ የጎንደር ተወላጅ የሆኑ ቅድም እንዳሉ ቅሬታ አለን አድርሱልን፣ ይሄ ነገር ስጋት አለን እያሉ ነው case ኡ happen ያደረገው። ለመጀመሪያ ጊዜ happen ሲያደርግም ለኔ ደውሎ የነገሩኝ ያኔ ስነግራችሁ ብለው በማኩረፍ ጭምር ነው። እኔ እንደ አንድ ሰው ቅሬታቸው ተገቢ ነው። እኔም ማድረግ የምችለው ነገር weak በመሆኑ ይሄ ነገር happen በማድረጉ አዝናለሁ። ግን አንዳንዶቹ ለጠቅላይ ሚኒስትሩ እንዲደርስላቸው ይፈልጋሉ ችግሮቻቸው፣ ኦዲዮ ጭምራለን እንዲህ ያለብን happen ካደረገም በኋላም ለጠቅላይ ሚኒስትር ለማድረስ የሞከሩ ሰዎች አሉ። አንዳንድ ጊዜ እኔ ከማንኛውም አማራ ክልል ካለ አመራሮች ጋር ክልሉን communication የለኝም፣ ፍቱላቸው or ማለት አልችልም። የምችለው relation ኦቼ ውስን ናቸው። የተወሰነ ጊዜ ደግሞ ሀገር ውስጥም አልነበርኩም። በእነዚህ በርካታ ምክንያቶች ወደ እኔ የሚመጡትን በተለየ መልኩ እኔን ይመለከታል። ምክንያቱም የመጅሊስ ችግር ለመፍታት እየሄድኩ ነው። መፍትሄ አፈላላጊ ኮሚቴ ነበር። የሙስሊሞች ጉዳይ ወደ እኔ እንደሚጎርፍ ሰው contribute ማደርጋቸው የተወሰኑ ጉዳዮች አሉ። እንደ ሀገር ደግሞ ማንኛውም ሰው እንደሚመለከተው ወለጋም ይሁን ሳሙኤልም ይሁን ቦረናም ይሁን ሞያሌም ይሁን wherever የሚፈጠሩ ደግሞ ይመለከተኛል። ይሄን ሲፈጠር ደግሞ እያንዳንዷ daily happen የምታደርገውን ደግሞ react ማድረግ አልችልም።
ለምን ይህን እያሉ መቀጠል ስለማይቻል። ስለዚህ በዚህ አንጻር ይሄን የሚሉ ሰዎች ደግሞ ትናንት ለምን ስለ ጎንደር ጻፍክ ብለው ደግሞ criticize ሲያደርጉኝ የነበሩ ሰዎች ናቸው። በጎንደሩ ጉዳይ ዝም በል ዝም እንዲባል እንደ ሚዲያ minimize አድርገው ከማቅረብ አጀንዳውን divert አድርገው ብዙ ሲለፉ የነበሩ ሰዎች ዛሬ ወቃሽ ሆነው ሲመጡ ያው ተርታውሰው ሚዲያውን በእጃቸው ስለያዙ ስለሚያወናብዱ እንጂ መጠየቅ የነበረባቸው እኔ ቢያንስ ቢያንስ ወለጋውን አውግዣለሁ፣ ጎንደርን አውግዣለሁ፣ አረባውት ነው እናንተ ምን አደረጋችሁ? የለም እዛ ጋር። ሌሎች ቅድም ያነሱት ጥያቄ ነበረ የመጅሊስ ምርጫ ጋር ተያይዞ ማን አቡበከር መረጣቸው?
ዛሬ የምንመልስበት ሰዓት የለንም። ነገ ነው የምንቀጥለው ጉዳያችን፣ ነገ ነው የምንቀጥለው።
እሺ
ስለዚህ ነገ ለእኔ አይደለም ለአድማጮች ቃል ገባና
ኢንሻአላህ ነገ
የ6804 ላይ ለነገ የሚሆን ጥያቄም ካላችሁ መላክ ትችላላችሁ። የተከበራችሁ አድማጮች ኡስታዝ አህመዲን ጀበል፣ ታምራት መሐመድ ስራጅ፣ አብርሃም ሰብስቤ በጋራ ሆነን አስተናገድናችሁ። ይመለከተኛል ኢትዮጵያ ስለሚመለከተን የኢትዮጵያ ጉዳይ እየተነጋገርን ነበረ። ነገ በተመሳሳይ ሰዓት ከ4 ሰዓት እስከ 6 ሰዓት ድረስ በዚሁ በአዋሽ 90.7 ኤፍኤም በተንጣለለው አምባሳደር በሚገኘው ዋናው ቢሮአችን እንገኛለን። ይህንን ፕሮግራም ስፖንሰር ማድረግ የምትፈልጉ፣ ይህን ፕሮግራም ማገዝ የምትፈልጉ፣ እንደዚህ ያሉ ሀገራዊ ሀሳቦች የምናነሳበትን ፕሮግራም ስፖንሰር ማድረግ የምትፈልጉ ድርጅቶች ካላችሁ በ0115543314 ወይም 18 ላይ አምባሳደር በሚገኘው የ marketing team ኣችንን ማናገር ትችላላችሁ። ስላዳመጣችሁ እናመሰግናለን። ነገ በተመሳሳይ ዝግጅት እንገናኛለን። ሰናይ ቀን።
ሳይመጣ ግን።
ተመልካቾቻችን ያው ለነበረው ቆይታ አመሰግናለሁ። አንዳንድ ጥያቄዎች ያው በቀጥታ በ earphone በሬዲዮ እየተላለፉ የነበሩ እኔም በ earphone የማደምጣቸው ለእናንተ ግን ያልተደመጡ ጥያቄዎች መሀል ላይ መልሱን መመለስ እንጂ ጥያቄዎቹን ስላልሰማችሁ ይቅርታ። ኢንሻአላህ ነገ በተመሳሳይ ሰዓት ከ4 ሰዓት እስከ 6 ሰዓት ባለው ቀጣዩ ክፍል ይቀጥላል። ጥያቄ ካላችሁ በዛ መልኩ እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።